ሰላም የተከበራችሁ የ OBN Horn of Africa ተመልካቾቻችን፣ ይህ የዝክረ ሀሳብ ፕሮግራማችን ነው። በዛሬው የስቱዲዮ እንግዳ አድርጌ የጋበዝኩት እጅ የበዛበት የኦሮሞ ፖለቲካና ኢትዮጵያዊነት የሚለውን መጽሐፍ የጻፈው የ political science ባለሙያው አቶ ዮሴፍ ከተማ ሆርዶፋ ነው። አብራችን ቆይታ እንድታደርጉ በአክብሮት ጋብዛለሁ። እንግዳችን እንኳን ሰላም መጣ።
እንኳን ደህና ቆያችን።
እንግዲህ እጅ የበዛበት የኦሮሞ ፖለቲካና ኢትዮጵያዊነት የሚለው መጽሐፍ ከመጻፉ በፊት እንዴት ሊሰላሰል ቻለ? የዚህ የኦሮሞ ፖለቲካና ኢትዮጵያዊነት የሚለው ከማየት እንጀምር እስቲ።
በጣም ጥሩ። መጽሐፉ እንግዲህ አምና ነው የወጣው 2013 ዓ.ም። ከዛ በፊት የነበሩትን ጊዜያቶች ስናያቸው almost በእኔ እድሜም በእነዚህ በሁለቱ ጉዳዮች ላይ ብዙ ጊዜ ጥያቄ የሚነሳባቸው፣ ፖለቲካችንም በዛ ዙሪያ የሚሽከረከርበት ሁኔታ ነው የነበረው። እንግዲህ እኛ ተማሪ ከነበርንበት ከ90ዎቹ መጀመሪያ ጀምሮ በአጠቃላይ በኦሮሚያችን በትምህርት፣ በከፍተኛ የትምህርት ተቋማት የኦሮሞ ነጻነት ግንባር ትግል ጋርም በተያያዘ እነዚህ ሁለቱ ጉዳዮች ብዙ ጊዜ ጥያቄ ውስጥ የሚገቡ ናቸው። ይልቁንም ባለፉት ከ almost ከ2008 ምናምን አካባቢ ጊዜ ጀምሮ ባሉት አመታት ደግሞ ተቃውሞውም ነውጡም ጥያቄዎችም በአብዛኛው እየጎሉ የመጡበት ሁኔታ ነበር። እነዚህ ሁኔታዎች ናቸው ስለ እነዚህ ጉዳዮች እንዳስብም እንድጠይቅም፣ actually የኔ ጉዳይ የኔ ሀሳብ ብቻ ይሆናል ብዬ አላስብም። ብዙዎች በእነዚህ ሁለቱ ጉዳዮች ላይ ለማሰብ የተገደዱባቸው አመታት ናቸው ብዬ አስባለሁ። ያ እንደዚህ አይነት ስራዎች እንዲፈጠሩ ያደርጋል ብዬ አስባለሁ።
ደህና፣ እስቲ እንግዲህ ከመግቢያው ይሄ እጅ የበዛበት የሚል ቃል አለው እዚህ መጽሐፍ ርዕስ ላይ እና ግን ያው የሚያመላክተው ፖለቲካውንም ቢሆንም የኦሮሞ ፖለቲካ እጅ ይበዛበታል። ይህ ሲባል ደግሞ አሉታዊና አዎንታዊ ጎኑ ምንድን ነው?
በጣም ጥሩ። እጅ የበዛበት ስንል እንግዲህ ምንድነው? በኦሮሞ ፖለቲካ ውስጥ ድርሻ የሚወስዱ አካላትን፣ ፍላጎት ያላቸው አካላትን፣ በአንድም በሌላም እዚህ አካባቢ ላይ ፍላጎታቸውን የሚያራምዱ አካላትን ነው refer ለማድረግ የተሞከረው ማለት ነው። በዚህ ውስጥ የኛ የሀገር ውስጥ ፓርቲዎች አሉ። ከውጭም ደግሞ ሉዓላዊ የሆኑ ሀገራት አሉ፣ መንግስታት አሉ። እንግዲህ ቀደም ካለ ጊዜ ጀምሮ ስንመጣ ከነ ጀርመን ከነ ጆን ክራምፍ ዘመን ጀምሮ ጀርመን ኦሮሚያ ብሎ ነበረ እሱ ሲጽፍ የነበረው። ይሄ ኦሮሚያን የጀርመን አድርጎ የማሰብ፣ ይሄ ኦሮሚያ የሚባለውን አካባቢ ጀርመን ናት ቅኝ መግዛት ያለባት የሚል እሳቤ ስለነበረው ማለት ነው። ከዛ በኋላ still አሁንም ድረስ የምዕራባውያኑ እጅ አለበት በፖለቲካችን ውስጥ፣ የአረቦቹ አለበት፣ የግብፅ ፖለቲከኞች የፓርላማቸው አንዱ አጀንዳ የኦሮሞ ፖለቲካ ነው። እንደምታውቀው ኢትዮጵያ ውስጥና በዚህ አካባቢ ላይ ያላቸውን ፍላጎት ማስፈጸም የሚፈልጉት እዚህ አካባቢ ያለውን ፖለቲካ በመጠቀም ነው እና ለዚህ ደግሞ ግለሰቦችን፣ ፓርቲዎችን፣ ድርጅቶችን፣ የተለያዩ አካላትን ይጠቀማሉ። Mission ሰጥተው ይልካሉ። ይሄ በአደባባይ ያደረጓቸውና ሚዲያዎቻቸው የሚዘግቧቸው ነገሮች ናቸው። ከዛ ባሻገር በተለይ የቅኝ ግዛት ምሁራን የሚባሉት የተለያዩ ትርክቶችን የኢትዮጵያን ታሪክ ኢትዮጵያውያንን በሚመለከት ይጽፋሉ። እነዛ ነገሮች ደግሞ ፍሬ አፍርተው የማረኳቸው የኛ ልሂቃን አሉ። በዛ አስተሳሰብን በመግባት በተለያየ አይነት መልኩ ፖለቲካችን ውስጥ የሚንጸባረቅ ነው ማለት ነው። አሉታዊነቱና አዎንታዊነቱ እንዴት ይታያል የሚለው I think እንደምንቆምበት ቦታ ይመስለኛል። እኔ ይሄን መጽሐፍ ስጽፍ በዋናነት ትኩረት አድርጌ ለማየት የሞከርኩት ለኦሮሞ የሚበጀው የቱ ነው የሚለውን ነው። ምክንያቱም ማንኛውም ሰው ከተገኘበት ነው የሚጀምረው። እኔን ካስገኘኝ ማህበረሰብ ጥቅምና ፍላጎት አኳያ ነው ነገሮችን ለማየት የሞከርኩት ማለት ነው። ለኦሮሞ ኢትዮጵያዊነት ነው የሚጠቅመው፣ ሌሎች እንደሚያስቡለት ከኢትዮጵያዊነት መለየት ነው የሚጠቅመው፣ የፈራረሰች ምስራቅ አፍሪካ ናት ለኦሮሞ የሚጠቅመው ወይስ ጠንካራ የሆነች ኢትዮጵያ እንደገና በጣም የበለጠ integrate ያደረገች ምስራቅ አፍሪካ ናት ለኦሮሞ ጥቅም የምትሆነው የሚለውን ከዛ አንጻር ነው ለማየት የሞከርኩት። በእኔ እይታ አብዛኞቹ negatively ነው፣ አሉታዊ በሆነ መንገድ ነው የኦሮሞን ፖለቲካ የሚጫኑት። እንዲያውም አዎንታዊ የሆኑት ያንሳሉ ማለት ይቻላል። ከውስጥ የሚደረጉ ጥረቶችና አብዛኛው ሕዝባችን የቆመበት የአስተሳሰብ መሰረት ለኦሮሞ ሕዝብ ትልቁ ጥቅም ያ ነው ብዬ አስባለሁ። አብዛኞቹ ልሂቃኖቻችን፣ አንዳንዶቹ ፓርቲዎቻችን የተጠለፉባቸው አስተሳሰቦች የኦሮሞን ሕዝብ እስካሁን ከተከፈለውም የበለጠ ብዙ ዋጋ ሊያስከፍሉ የሚችሉ ናቸው ብዬ አስባለሁ። ከዛ አንጻር ነው ለማየት የሞከርኩት።
ደህና፣ እንግዲህ እንደውም ኦሮሚያን እንደ ጀርመን ግዛት ምናምን ብለህ ያነሳኸው አለ። ወደ ኋላ ላይ በጥልቀት እናነሳዋለን። ግን እንዲሁ በግርድፉ እዚሁ ጋር ሌሎች ምዕራባውያንንም የጎረቤት ሀገራት ግብፅንም የኢትዮጵያን ፖለቲካም ማናጋት ሲፈልጉ በዋናነት እንግዲህ የሚወያዩባቸው፣ የሚመክሩባቸው የኦሮሞን ጉዳይ ነው። ለእኛ ግን ሩቅ የሆኑበት ምክንያት ምንድን ነው? ምክንያቱም ህልውናችንን ጉዳያችንን መወሰን የምንችለው እኛ ሆነን ሳለ ይህንን ጉዳይ አሳልፎ መስጠቱ ከምን የመነጨ ነው?
በመሰረቱ እነዚህ ሀገራት እንግዲህ ምንድን ነው አሁን እነዚህ ሀገራት በእኛ በአጠቃላይ በአፍሪካ ብሎም በኢትዮጵያና በኦሮሞ ፖለቲካ ላይ ተጽዕኖ ፈጣሪነት ወይ ደግሞ የፈላጭ ቆራጭነት ሚና እንዲኖራቸው የሚያደርገው የሚለው ትልቁ ጉዳይ ይመስለኛል። በአንድ በኩል የእኛን የፖለቲካ ልሂቃን፣ የእኛን ምሁራን ወስደው የሚያስተምሩት scholarship በመስጠትም ከንጉሱ ጊዜ ጀምሮ እንደገና በደርግም ካየህ አብዛኞቹ የኛ ልሂቃን፣ የፖለቲካ elite ኦቻችን ወደ ምዕራቡ ዓለም ነው ሄደው ሲማሩ የነበረው። ቀደም ሲል ደግሞ ወደ ግብፅም ሄደው ሲማሩ ነበር። ሌላውን ትተህ ደግሞ በእኛም ሀገር የተማርነውም እና የተማሩትም ቢሆኑ የእኛን curriculum፣ የእኛን ስርዓተ ትምህርት just copy paste የምናደርገው ከ western ኦቹ ነው። ስለዚህ በእነሱ የአስተሳሰብ ማዕቀፍ ውስጥ ነው የእውቀት መንገዳችን የተዘረጋው ማለት ነው። ስለዚህ ወደ ራሳችን ታሪክ፣ ወደ ራሳችን ባህል፣ ወደ ራሳችን እሴት፣ ወደ ራሳችን ትውፊት ነፃና ገለልተኛ እና unbiased በሆነ አይምሮ የመመልከት እድላችን የተዘጋ ነው ማለት ነው። በእነሱ መንገድ ስለምናስብ፣ እነሱ በገጠሙልን መነጽር ስለምናስብ ማለት ነው። ሌላው እና ትልቁ ነገር ደግሞ ፈንድ የሚያደርጉት እነሱ ናቸው። ፓርቲዎቻችን አፍሪካ ውስጥ ያሉትን ጦርነቶች፣ የሽምቅ ተዋጊዎች whatever እነዚህን ሁሉ ያቸው አሁን ለ TPLF የሚደረገውን ድጋፍ ሚዲያዎቻቸው completely biased በሆነና የጋዜጠኝነትን የሚዲያን professional ethics ኦች፣ ሙያዊ ስነ ምግባሮችን በጣሰ መልኩ you see ሁለት ሰዎች ሞተው አንዱ የአንዱ ሞት ብቻ ነው ሞት ብለው የሚጠሩት። You see ሞት ግን የትኛውም ቢሆን ከአማራም ቢሆን ከኦሮሞም ቢሆን ከትግሬ ሞት ያው ሞት ነው። You see እንደዚህ በሆነበት ሁኔታ ሚዲያዎቻቸው ለማን እንደሚወግኑ ተመልከት። እንደዚህ አይነት ሁኔታዎች በፖለቲካችን ላይ ፈላጭ ቆራጭ እንዲሆኑ ያደርጋቸዋል። የገንዘብ ምንጭ ናቸው። አጀንዳ set የሚያደርጉት እነሱ ናቸው። የምንዋጋበትንና የምንጋደልባቸውን ጦር መሳሪያዎች አምርተው የሚሰጡን እነሱ ናቸው። እነዚህ ሁኔታዎች ተደማምረው በፖለቲካችን ላይ ፈላጭ ቆራጭ እንዲሆኑ ያደርጋቸዋል። እነዚህ ጎረቤት ሀገራት እንደ ሱዳን፣ እንደ ግብፅ፣ ቀደም ሲል ኤርትራም እነዚህንም ከወሰድካቸው ደግሞ እነሱ almost incubation center ናቸው፣ ማሰልጠኛ ማዕከሎች ናቸው። Host ያደርጋሉ የእኛን crisis ማለት ነው። እና ምስራቅ አፍሪካ actually አንዱ በጂኦፖለቲክስም መልክዓ ምድራዊ ፖለቲካም ሲታይ አንዱ character ኡ ይሄ ነው። አንዱ የሌላውን ቤት ሲነድ እሳት ማገዶ የሚቆሰቁስበት አይነት ሁኔታን እናያለን። እንግዲህ አሁን ያንን ነው ለመቀየር እየሞከሩ ያሉ የሚመስለኝ። አንዱ የአብይ ወደ ስልጣን ሲመጣ ለማድረግ የሞከረው አንዱ ነገር ያ ነው። ምስራቅ አፍሪካ ላይ almost ትብብርን የመፍጠር፣ አንዱ የሌላውን ቤት ለማቃጠል እሳት ከመቆስቆስ ይልቅ ወደ ትብብር ለመምጣት፣ ወደ አንድነት ለመምጣት።
ከጥቂቶች ኪስ የወጣ ሉዓላዊነት፣ ብሔራዊ ክብርን ያስቀደመ ፖለቲካን እነዚህ ሀገራት እንዲመሩ ጅምሮች ናቸው ማለት ይቻላል።
Sure፣ እውነት ነው።
ደህና፣ እንግዲህ እስቲ በቀድሞ ዘመናት በኢትዮጵያ የነበሩ አገዛዞች አነሰም በዛም ያደረሷቸው የታሪክ ስብራቶች ወይም ስህተቶች አሉ። እንግዲህ በዚህ በሀገረ መንግስት ግንባታ ሂደት የተፈጠሩ አሉታዊ ክስተቶች አንዳንዶች የመደብ ጭቆና፣ ሌሎቹ የብሔር ጭቆና የሚል ስያሜ ሰጧቸዋል። እነዚህ ላይ ያለህ እይታ ምንድን ነው አንተ?
እኔ እንግዲህ በእኔ እይታ አሁን ኢትዮጵያ ውስጥ እንደ አጠቃላይ በዚህ መጽሐፍ ለማየት የሞከርኩት ምን አይነት ጭቆና ነበር፣ ምን አይነት በደል ነበር የሚለው አንዱ ጉዳይ ነው እንጂ የሚሆነው የሁሉም ነገር በራሱ ሊሆን አይችልም። ታሪክ እንደ ማንኛውም የግለሰብም ይሁን የአንድ ቤተሰብም ታሪክ በጎ ነገር ብቻ አይኖረውም። በሀገር ደረጃ ሲሆን፣ ፖለቲካ ሲሆን፣ የብዙሃንን እጣ ፈንታ የሚወስን አይነት ስራ ሲሆን ደግሞ ብዙ አሉታዊና አዎንታዊ ጉዳዮች ይኖሩታል። ትልቁ ነገር ግን still ቅድም እንዳልኩት ይህ መጽሐፍ ስንጽፍ የትኛው ነው የሚጠቅመን የሚለውን በየትኛውም ዘርፍ ታሪክንም እንመልከት፣ አሁናዊ ጉዳዮችንም ወደፊትንም እንመልከት፣ የትኛው ነው የሚጠቅመው የሚለው ላይ ትኩረት ማድረግ ትልቅ ነገር ነው ብዬ አስባለሁ። ከዛ ባሻገር ወደኋላ መመለስና ታሪክን ማየት በሚፈለግበት፣ ያንን መተንተን አስፈላጊ በሚሆንበት ጊዜ ደግሞ እነዚህ አሉታዊ ክስተቶች ሁሉም ነገር አይደሉም፣ አንድ ነገር ናቸው። በታሪካችን ውስጥ አንድ ጉዳይ ናቸው እንጂ ሁሉም ጉዳይ ሊሆኑ አይችሉም። ስለዚህ እይታችን holistic መሆን አለበት። ሙሉ የተሟላ እይታ መሆን መቻል አለበት። ነጥለን አንድ ነገር ብቻ ወስደን እዛች ነገር ላይ አቋም መመስረቻ ካደረግናት ትክክል የመሆን እድላችን ጠባብ ነው የሚሆነው። ስለዚህ ነገን የምንሰራበት አቋም በተሳሳተ መሰረት ላይ የተጣለ ከሆነ ደግሞ ቀጣይ ትውልዳችንም እረፍት አልባ ነው የሚሆነው፣ ማለት ከ crisis የማይወጣ ነው የሚሆነው። ይሄን ካልን ምን አይነት የመደብ ጭቆና ነበረ ወይስ የብሔር የሚለው ለእኔ አሁን የብሔር ጭቆና አለ ወይ ደግሞ እንደዛ ለማለት የሚጨቆኑ፣ የሚጎዱ፣ እሴቶቻቸው የማይከበርላቸው እንደዚህ አይነት ሁኔታ እንደዚህ አይነት ህዝቦች ሊኖሩ ይችላሉ። ያ ነገር ግን means ኡ ምንድን ነው፣ በምንድን ነው የሆነው የሚለውን ስናይ የብሔር ጭቆና እንዲኖር የብሔር ንቃት፣ የብሔርተኝነት ንቅናቄና ንቃት መኖር አለበት። ያ ሁኔታ በሌለበት የሌለ ንቅናቄ ወይ ደግሞ የሌለ አስተሳሰብ ያንን ወንጀል ፈጽሟል፣ ያንን ድርጊት አድርጓል ማለት ነው የሚሆነው ማለት ነው። የብሔርተኝነት ንቃተ ህሊና ወይ ደግሞ የብሔርተኝነት ንቅናቄ develop አድርጎ በሌለበት ሁኔታ ውስጥ የብሔር ጭቆናን ማሰብ ከባድ ይመስለኛል። ነገር ግን normally እኛ አሁን የግድ ሁለቱ framework ኦች ብቻ ናቸው ወይ ያሉን፣ ወይ የብሔር ጭቆና ወይ ደግሞ የመደብ ጭቆና የሚል አይነት መነጽር ብቻ ነው ወይ ያለን የሚለውንም question ማድረግ የሚያስፈልግ ይመስለኛል። የ Western mode of thinking እነዚህን ሁለት ነገሮች ሰጥቶናል። በእነሱ experience የነበረው አንድ ወይ የብሔር ጭቆና ነው ወይ ደግሞ የመደብ ጭቆና ነው ማለት ነው። የመደብ ስንል ወደ ማርክሲዝም ነው የምትሄደው፣ economy class ን መሰረት ያደረገ የመሳሰሉ አይነት ነገሮች ናቸው። ከዚህ ውጭስ የለንም ወይ የሚለውን question ማድረግ የሚያስፈልግ ይመስለኛል። ለምን ይሄ የፊውዳል ስርዓቱ ኢትዮጵያ ውስጥ በነበረበት ሁኔታ ለሁሉም እኩል ነው የነበረው ብሎ መናገር የሚያስችሉ ጉዳዮች አሉ። ለምን ሁሉም አካባቢ ገባር ነው፣ ሁሉም አካባቢ ያለው መሬት ላይ ጭሰኛ ነው። በዚህ ረገድ ካየነው ደግሞ በጣም እንዲያውም exploit የተደረገውና ለረጅም ዓመት የተረገጠው የሰሜኑ ገበሬ ነው። የሚያመራው የትግሬው፣ የወሎ፣ ሌላ ሁሉ የሰሜኑ ገበሬ ለብዙ ዘመናት ለነገስታቱ ለወታደሮቻቸው ሲያበላ ሲገብር ነው የኖረው። Almost ከ19ኛው ክፍለ ዘመን መጨረሻ በኋላ ነው ወደ ደቡቡ ወደ የተቀረው የኢትዮጵያ ክፍል ይሄኛው አይነት አሰራር እየሰፋ የመጣው ማለት ነው። ያም እንግዲህ almost ከግማሽ ክፍለ ዘመን ብዙ ባልበለጠ እድሜ ውስጥ ደግሞ የተቀለበሰበት ሁኔታን ነው የምናየው። እና እኔ እይታዎቻችንን በደንብ ማስፋት ያለብን ይመስለኛል። እነዚህ እንደዚህ ነው እንደዚህ ነው ብለን ለመበየን ማለት ነው።
እነዚህ ብያኔዎች እንግዲህ በስፋት እንደዚህ አይነት corner ሲሰጣቸው ወይም ብያኔ ሲሰጣቸው የመደብ የብሔር ርዕዮታቸው የሚተነትኑባቸው መነሻዎች ከውጭ ዓለም በተቀዱ እይታዎች ናቸው።
Of course.
የነዛስ ተጽዕኖስ ምን ነበር?
ያማ እንግዲህ አሁንም ድረስ ያለንበትን ምስቅልቅል የሰጠን የቤት ስራ ነው። ምክንያት ቅድም እንዳልኩት የእውቀት ስሪታችን ወይ ደግሞ ትምህርታችን አሁን ድረስ የሚሰጠውን maybe እንግዲህ አሁን revise ተደርጎ ከዚህ ዓመት ጀምሮ በሙከራ ደረጃ apply የሚደረግ curriculum አለ። በተወሰነ መልኩ still ለሀገር ውስጥ እውቀቶች፣ ለሀገር በቀል እውቀቶች ትኩረት ለመስጠት የሞከረ ነው የሚል አይነት ነገር አለ። ከዛ ውጪ ባለው ፖለቲካችንን ስትመለከት ከተወሰኑ ዓመታት በኋላ ፖለቲካው የ elite ኡ ሆኗል። በአብዛኛው በተለይ ከደርግ ጀምሮ ካየኸው የተማረው ትውልድ፣ ዘመናዊ ትምህርትን ተማረ የምትለው ትውልድ ወደ ስልጣን መምጣት የጀመረበት እና በዛ አስተሳሰብ መመራት የጀመረበት ጊዜ ነው። Like ዲግሪ የሁሉ ነገር መጨረሻ ተደርጎ የተወሰደበት ማለት ነው። አንድ ሰው ዲግሪ ካለው ከአባገዳውም ይበልጣል፣ ከቄሱም ይበልጣል፣ ከሼሁም ይበልጣል ማለት ነው። ከነሱ የበለጠ ምሁር ነው፣ ስለዚህ መምራት የሚገባውም እሱ ነው የሚል አይነት እውቅና የሰጠንበት ነው። በዛ አይነት መሰረት ላይ ከዛ ውስጥ በመጡ ርዕዮተ ዓለሞች ነው እየተመራን የነበረው ማለት ነው። ከዛ በፊት በነበረው ገዳውም ሀገሪቱን ይመራል፣ ሃይማኖቱም ቤተ ክህነቱም በለው በእስልምናውም ሌሎች ባህላዊ የምንላቸው እሴቶች የህዝቡን የዕለት ተዕለት ኑሮ govern ያደርጋሉ፣ ያስተዳድራሉ፣ ይመራሉ። እዛ ላይ ትልቅ impact አላቸው። ከዛ በኋላ ባለው ሁኔታ ውስጥ ግን እነዚህ ሁሉ ከመድረኩ እንዲወጡ ተደረገና ምዕራባውያኑ የሰሯቸው ርዕዮተ ዓለሞች የሀገሪቱ ፈላጭ ቆራጭ የሆኑበትን ሁኔታ እናያለን። በደርግ ጊዜ እንደሚታወቀው የተማሪዎች ንቅናቄ ትልቁ እንደ ሃይማኖት የወሰደው የማርክሲዝም እና ሌኒኒዝም አስተሳሰብን ማቀንቀን ነው። ያ ደግሞ really እንግዲህ በአብዛኞቹ ብዙ ምሁራን እዚህ ላይ ብዙ ነገር ብለዋል። የእኛን ተጨባጭ ሁኔታ እነዚህ ርዕዮተ ዓለሞች የምንላቸው ታሪክንም ያለፈውንም የአሁኑንም የሚመጣውንም የምንመለከትባቸው መነጽሮች ማለት ነው። የምንመለከትባቸው መነጽሮች ማለት ናቸው። So really የእኛን ተጨባጭ ሁኔታ በትክክል ሊያሳዩ ይችላሉ ወይ እነዚህ ነገሮች የሚለውን ቆም ብለን ለማሰብ እድል አልነበረንም። ምዕራባውያኑ በነሱ ታሪክ በነሱ ነባራዊ ሁኔታ ላይ ተመርኩዘው እነዚህን ርዕዮተ ዓለሞች develop አድርገዋል። Really ማርክስ አውሮፓዊ ባይሆን፣ አፍሪካዊ ቢሆን፣ ኢትዮጵያዊ ቢሆን ይህንን ሶሻሊዝምን እዛ ሆኖ በቀረጸበት መንገድ ይቀርጸው ነበር ወይ? የዓለምን ታሪክ እዛ ሆኖ define ባደረገበት መንገድ define ያደርግ ነበር ወይ የሚለውም ማሰብ የሚያስፈልግ ይመስለኛል። ምክንያቱም እነሱ ከኛ የበለጠ በተለይ አውሮፓ የመበላላትና የጦርነት አህጉር ነው የነበረው፣ የመጠፋፋት አህጉር ነው የነበረው። እንዲያውም እኛ ጋር ጦርነት ነበር፣ እንደዚህ ነበር እንላለን። ከዚህ ጋር የማይነጻጸር ነው። ከዛ የተነሳ የዓለምን ታሪክ ማርክሲስቶች ሰዎች በመደብ ተቧድነው አንዱ ሌላውን ለመቆጣጠር አንዱ ሌላውን ለማጥፋት የኖረበት ዘመን ነው የሚሉት። እና ይህ ማርክሲዝም categorize የሚደረግበት realist የሚባለው የአስተሳሰብ ማዕቀፍ ወይ ደግሞ ርዕዮተ ዓለም የሰው ልጅ በተፈጥሮ greedy, selfish, nasty ነው የሚሉት። በተፈጥሮ የሰው ልጅ ክፉ፣ ስግብግብ እና ራስ ወዳድ ነው ብሎ የሚተረጉሙት ማለት ነው።
ራስ ወዳድ።
ይሄ ኢትዮጵያ ውስጥ መተህ እንደዛ apply ልታደርግ ትችላለህ። ምክንያቱም ኢትዮጵያ ውስጥ ውሃ ስትለምነው ወተት የሚሰጥህ ህዝብ ነው ያለው። አሳድሩኝ ስትል እግርህን አጥቦ ራት አብልቶ አልጋውን ለቆ ካላደርክ የሚል ህዝብ ነው ያለው። እና በዚህ ሁኔታ ሰውን ስግብግብ፣ ራስ ወዳድና ክፉ ነው ልትለው አትችልም። እዛ ግን ይሄ ልትል ትችል ይሆናል። ስለዚህ ርዕዮተ ዓለሞቹ በተለያየ አይነት የአስተሳሰብ አድማስ ውስጥ ሆነው ነው develop የተደረጉት ማለት የተቀረጹት። ወደ እኛ ሀገር ያንን ነው አምጥቶ ለመተግበር የሞከሩት ማለት ነው። Which is ፍጹም ተቃርኖ የሆነ ሁኔታ ነው የነበረው ማለት ነው። እና የዚህ ግን ትልቁ ሶሻሊዝም ብቻ አይደለም፣ የ TPLF አብዮታዊ ዲሞክራሲም ብለው ሌሎች ሌሎችም እሳቤዎች ብንል still ከምዕራቡ ዓለም የመውሰድ እንጂ እዚህ ሀገር ውስጥ እኛ ምንድን ነው ያለን፣ ከአንዱ አካባቢ ወስደን ለሁሉ ልናደርገው የምንችል የአስተዳደር ብልሃት፣ የምጣኔ ሀብቱንም የማብቃቃት ብለው ግጭቶችን የመፍታት፣ ሰላምን የማውረድ የመሳሰሉ ነገሮች ምን አይነት ብልሃቶች አሉን የሚለው ፍጹም እይታ የተነፈገ ነው። ይሄ የሆነው ደግሞ ለምንድን ነው? በመደበኛው እና በዘመናዊ ስርዓተ ትምህርት ውስጥ እንዲካተቱ ስላልተደረገ ነው። እንደማይጠቅሙ ኋላ ቀር እንደሆኑ ያህል ነው እሴቶቻችን ሁሉ የተጣሉት ማለት ነው። ከዛ የገዳ ስርዓትን ማየት ትችላለህ። Everybody የገዳ ስርዓት የሰለጠነው ዲሞክራሲ ነው፣ እንደዚህ ነው፣ እንደዚህ ነው ይባላል። ግን institutionalized አይደለም። በመደበኛው ፖለቲካችን ውስጥ ያን ያህል impact የለውም። በቃ የሆኑ ሰዎች ሲያስቸግሩ አባገዳ ተጠርቶ እንዲያው ሸምግል ይባላል፣ የሆነ ቦታ ላይ መርቅ ይባላል እንጂ በዛ ልክ impact እንዲኖር አልተደረገም። ያ ከምን የተነሳ ነው? በመደበኛ ትምህርታችን ውስጥ ገብቶ የተለያዩ research ኦች የተሰሩበት ዘመናዊን ዓለም መዋጀት በሚያስችለው፣ አሁን ኦሮሞ ያለውን diversity host ማድረግ በሚያስችለው ሁኔታ develop እንዲያደርግ ስላልተፈቀደለት ነው። ያ ደግሞ ከዛ የተዋስ ነው። ለምን ምዕራባውያኑ የሰጡን curriculum ውስጥ ገዳ የሚል ነገር የለም። ሀገር በቀል እውቀት የሚል ነገር የለም። ከኖረም የነሱ ነው የሚኖረው ማለት ነው። እና ወደ መኮረጅ ስለሄድን ነው እንደዚህ አይነት ነገር ውስጥ የገባ ነው።
መልካም። ያው ዳሩ ግን አሁን በጅምር ደረጃ በአንደኛ ደረጃ ትምህርት ቤቶች የገዳ ስርዓት በካሪኩለም የተካተተበት ሂደት አለ። አንዳንድ ዩኒቨርሲቲዎችም እስከ ሁለተኛ ዲግሪ የገዳ ስርዓት የሚሰጡበት ጅምር አለ።
አዎ
የሚጠበቀውን ያህል ፍሬ ማፍራት ባይችልም እንደ ጅምር ግን የሚበረታታ።
sure፣ በጣም በጣም ወደፊት ይሄንን እንጠብቃለን በደንብ። ምክንያቱም በየትኛውም ዓለም እና በየትኛውም አካባቢ ስትሄድ፣ ለምሳሌ መካከለኛው ምስራቅ ሳኡዲ ስትሄድ ሃይማኖታዊ መንግስት ነው ያለው። ለምንድን ነው ያ የሆነው? Almost majority ወይ ደግሞ ሙሉ በሙሉ ልትለው የምትችለው ህዝቡ ሙስሊም እስከሆነ ድረስ ሌላ አይነት መንግስት ለምን ያስፈልጋቸዋል? ያለው መንግስት፣ ያለው የአስተዳደር ስርዓት፣ ያለው ቢሮክራሲ የዛ ህዝብ እሴት፣ ማንነት መገለጫ ነው መሆን መቻል ያለበት ማለት ነው። ኢትዮጵያ ውስጥ ብቻ ነው እኛን የማይመስል መንግስት፣ እኛን የማይመስል የአስተዳደር ስርዓት መጥቶ ላይ ላይ የተጫነው እና አፍሪካ ውስጥ በአብዛኛው ማለት ነው፣ በሌላው ነገር ስለተሸነፍን ማለት ነው። ስለዚህ ያሉንን ነገሮች ማክበር፣ ራስን ማክበር አስፈላጊ ይመስለኛል። ያሉንን ነገሮች ማጥናት፣ ያሉንን ነገሮች ማበልጸግ፣ ማተለቅ አስፈላጊ ይመስለኛል። ለእኛ መፍትሄ መድህን ሊሆን የሚችለው ያ ይመስለኛል። ምክንያቱም ከኛ ስነ ልቦና ጋር የተሰራው በእኛ ታሪክ ውስጥ ያለው እሱ ስለሆነ ማለት ነው።
ደህና፣ እንግዲህ ሰፊ ሀሳብ ነው። እስቲ እጅ በበዛበት የኦሮሞ ፖለቲካና ኢትዮጵያዊነት ውስጥ ዮሴፍ ኦሮሞና ኦሮሙማን እንዲሁም ኢትዮጵያዊነትን እንዴት ቃኝቶታል?
በጣም ጥሩ። በመሰረቱ እንግዲህ ኢትዮጵያዊነት ስንል ኦሮሞነት ማለት ነው። ኢትዮጵያዊነት ስንል አማራነት ማለት ነው። ኢትዮጵያዊነት ስንል ትግሬነት ማለት ነው። እስካሁን በነበረው ኢትዮጵያንም ስትመለከታት እንደዛ ናት። አንድ ወጥ ማንነት አይደለችም። ልሙጥ የሆነ ማህበረሰብ ያለባት ሀገር አይደለችም ኢትዮጵያ። ይሄ ነው እንግዲህ በብዙ መልኩ የተነገረም ነገር ይመስለኛል። በሌላ መልኩ ደግሞ negative የሆኑ ከዚህ ተቃራኒ የሆኑ ትርክቶች አሉ። ኦሮሞነት የኢትዮጵያዊነት አንዱ ማንነት ነው፣ አንዱ አካል ነው፣ አንዱ ዋልታ ነው። ዛሬ ኢትዮጵያ የምንላት ሀገር ኢትዮጵያ ዛሬ የደረሰችበት እንድትደርስ፣ ዘመናትን ተሻግራ አሁን ያላትን ቅርጽ ይዛ እንድትቀጥል ኦሮሞ ብዙ ዋጋ የከፈለ ሕዝብም ነው። በተለይ ዘመናዊት ኢትዮጵያን እውን በማድረግ ሂደት ውስጥ ደግሞ ትልቁን የአንበሳውን ድርሻ የተወጣው የኦሮሞ ሕዝብ ነው። እንግዲህ በዚህ ውስጥ ቅድም እንዳልኩት ፖለቲካችን፣ መዋቅሮቻችን፣ ብዙዎቹ ብሔራዊ እሴቶቻችን ምንድን ነው የሚመስሉት፣ እንዴት ነው ያሉት የሚለውን ቅድም ካልኩት ከስርዓተ ትምህርቱም ከምኑም ከምኑም ጀምሮ መታየት ያለባቸው ጉዳዮች አሉ። ኢትዮጵያዊነት ስንልም ቅድም እንዳልኩት ይሄው ነው። ኦሮሞነት ማለት ነው ኢትዮጵያዊነት ማለት፣ አማራነትም ነው፣ ጋሞነትም ነው፣ ማናቸውም ህዝቦች ናቸው። ለምን ከጥንት ይሄ ዛሬ የመጣ ወይ ደግሞ እንግዲህ የ TPLF ልሂቃን ሊሉት እንደሞከሩት የ100 ዓመት ታሪክ ምናምን የሚለው ሰነዶች ያንን አያሳዩም። ከ300 ምናምን ዓመት በፊት ነው በጥቂቱ እንኳን እንግዲህ አሁን በተጻፉልን እንኳን ወይ ደግሞ ተጽፎ available በሆኑትና still ጥያቄ በሚነሳባቸው የታሪክ ማስረጃዎች እንኳን ቢያንስ የኦሮሞ ንቅናቄ የሚባለው እንኳን ሄዶ እስከ ትግራይ ድረስ ከተቀረው የኢትዮጵያ ሕዝብ ጋር ራሱን የቀላቀለው ማለት ነው። በሌሎች ማስረጃዎች ወይ ደግሞ በሌሎች የታሪክ ማሳያዎች ስታያቸው ደግሞ ከሺህ ዓመታት በፊት እዛ ሰሜኑ ላይ ያለው እሴት እዚህ ደቡብ ጫፍ ላይ አለ። 1500 1600 ዓመታት ያስቆጠሩ ገዳማት እና ሌሎች እንደዚህ ያሉ እሴቶች እዛ አክሱም አሉ፣ እዚህ ጋሞ ላይ አሉ። እስልምናን ብትወስደው እዛ ትግራይ አለ፣ እዚህ ደቡብ ጫፍ ድረስ አለ፣ ከምስራቅ እስከ ምዕራብ። በእነዚህ ሁሉ የተሳሰረ ህዝብ ነው የኢትዮጵያ ህዝብ የምንለው ማለት ነው። እና አንዱ ትልቁ ችግር የሚሆነውም ይሄ ይመስለኛል። Carefully በጥንቃቄ ያልታየው ነገር ግን ይታይ ይገባው የነበረው ይሄ ነው። ኢትዮጵያን እንደማናቸውም ሀገራት ለመግለጽ የሚያስችሉ በማህበራዊ ሳይንስ አገላለጽ የተቀመጡልን ነገሮች እንደማናቸውም ሀገራት define ልናደርጋት የምንችልባቸው ጉዳዮች እንዳሉ ሆኖ ደግሞ በጣም ጥንቃቄ የሚያስፈልጋቸው እንደ ሌላው ሀገር የማንናገርላት በጣም ብዙ ነገሮች አሉ። ብዝሃነት ያለባቸው ብዙ ሀገራት አሉ። ኢትዮጵያ ውስጥ ግን መጠነ ሰፊ የሆነ ብዝሃነት አለ። በዛ ልክ ደግሞ በጣም ስር የሰደደ አንድነት አለ። እነዚህ ሁለቱ ነገሮች በደንብ የታዩ አይመስለኝም በሚገባቸው።
እንግዲህ በዚህ ጽሁፍ በርካታ የታሪክ መዛግብትን ማጣቀሻዎችን እንዳገላበጥክ እሙን ነው፣ እኔም ማየት ችያለሁ። እና በእነዚህ ሂደቶች ውስጥ እንግዲህ በኢትዮጵያ ሀገረ መንግስት ግንባታ ሂደት ውስጥ የኦሮሞ ሕዝብ ሚና ምን ነበር ማለት ይቻላል?
እንግዲህ እንዳልከው ነው። እኔ የታሪክ ባለሙያ አይደለሁም።
ነገር ግን ታሪክን መለስ ብለን ማየት ካለብን አንድን ነጠላ ታሪክ ወይ ደግሞ አንድን ጉዳይ ብቻ አይደለም ማየት የምንችለው የሚለውን ነው። በአንድ በኩል እንደምታውቀው በኢትዮጵያ ታሪክ ውስጥ like ምንድነው እኛ ታሪክን በሚገባው ወይ ደግሞ elite ኦቻችን ታሪክን እንደሚገባው እንደ ታሪክነቱ ወይ ደግሞ ራሱ ሳይንሱ የታሪክ መጠናት አስፈላጊ የሆነባቸው ጉዳዮች፣ ታሪክ ሲጠና ልንከተላቸው የሚገቡ መርሆች ብሎ ራሱ የታሪክ አጠናን መርህ የሚያስቀምጣቸው መርሆች አሉ። እነዛን ሁሉ ባልተከተለ መንገድ ነው ወደ ታሪካችን ለመሄድና ለማየት የተሞከረው ማለት ነው። በዚህ ውስጥ ግን በጥቂቱ ለማሳየትና ለመነካካት የሞከርኩት ወደ ታሪካችን መለስ ብለን ማየት ካለብን ይሄኛው ብቻ የምትለው አይደለም፣ ይሄኛው ብቻ የምትለው አይደለም። ታሪክን እንደ ታሪክነቱ ሙሉ ምስሉን ማየት ያስፈልጋል ነው። ይሄ ደግሞ የሚያስፈልግበት ምንድነው? ሁል ጊዜም ነገ ዛሬ ላይ ተሆኖ የሚሰራ ነው። ነገን ዛሬ ላይ ሆነን ስንሰራ በተሳሳተና በተዛባ መሰረት ላይ፣ በተንሸዋረረ እይታ ላይ፣ በተጣመመም እይታ ላይ ወይ ደግሞ በጎደለ እይታ ላይ ከሆነ ነጋችን የተስተካከለ አይሆንም። ምክንያቱም ይህን ቤት ስትሰራ፣ መሰረቱን ስትሰራ የጎደለ ነገር ካለ፣ የተዛባ ነገር ካለ ቤቱ ተሰርቶ ሲያልቅ ወይ ይወድቃል ወይ የተንጋደደ ይሆናል ወይ ሌላ አይነት ችግር መምጣቱ አይቀርም በሚል፣ ስለዚህ ታሪክንም ስናይ የተሟላ እይታ ሊኖረን ይገባል በሚል ወደኋላ ሄድ ተብሎ አንዳንድ ለማሳየት የተሞከሩ ነገሮች አሉ። እንግዲህ በኢትዮጵያ ታሪክ ስንል ወደኋላ መለስ ስንል ወደ በአይምሯችን ውስጥ የሚመጣው እንደ ብቸኛ የኢትዮጵያ ታሪክ ማጠንጠኛም የተወሰደው እንግዲህ የተፈጠርነው የሚመስለው ከምኒልክ ጊዜ ወደዚህ ያለው ወይ ደግሞ ያ ጊዜ ብቻ ነው እና ሁሉ ነገር የተፈጠረው ያ ጊዜ ላይ ነው የሚመስለው ማለት ታሪክ ሲባል refer የምናደርገው ያንን ጊዜ ነው። ብዙ አጨቃጫቂ ነገሮችም የተፈጠሩት ወይ ደግሞ የተጻፉት በዛ ጊዜ ያንን ጊዜ በሚመለከት ነው ማለት ነው። በዚህ ውስጥ ግን ከዛ ባሻገር ሄዶ ማየት ያስፈልጋል። ከምኒልክ በፊት ምንድን ነው የነበረው ብሎ ማየት ያስፈልጋል። ከዛ በኋላስ ምንድን ነው ብሎ ማየት ያስፈልጋል። በዛ ጊዜስ የሚለውን ማየት ያስፈልጋል። ለምን በዚህ ውስጥ አሉታዊ ነገሮች እንዲጎሉ ከሆኑ ሰዎች ከሆኑ አካላት ፍላጎት አንጻር ብቻ በማሰብ አሉታዊ ነገሮች እንዲጎሉ ሲባል በተደረገ ሁኔታ ውስጥ ብዙ መልካም ነገሮች ደግሞ እንዲሸፈኑ እንዲድበሰበሱ ሆነዋል። የሚኒሊክን ዘመን በሚመለከት የሆኑ የሆኑ አካባቢዎች ላይ ተፈጽሟል በሚባሉ አሉታዊ የታሪክ ክስተቶች እነሱን ለማጉላት ሲባል ያንን ዘመን ሙሉ በሙሉ የማጠልሸትና ጨለማ የማድረግ አይነት ነገር አለ። በዛ ውስጥ ግን ታሪካቸው የሚደበቅ ብዙ የኦሮሞ elite ኦች አሉ። ብዙ የሰሯቸው ጀብዶዎች፣ ለሀገር የፈጸሟቸው፣ እኛ ዛሬ ላለንበት ሁሉ ሰርተውት ያለፉት መሰረት የሚሸፈን ሳይነገር የሚቀርባቸው በጣም ብዙ የኦሮሞ ጀግኖች፣ የኦሮሞ elite ኦች፣ ኦሮሞ ያፈራቸው ታላላቅ ሰዎች ታሪክ ሁሉ አብሮ ተቀብሮ ያልፋልና ያ እንዳይሆን ሙሉ የተሟላ የታሪክ እይታ ያስፈልጋል። ክፉውን ስንናገር በጎውንም መደበቅ አያስፈልግም የሚለውን ለማሳሰብ ያህል ነው በዛ ውስጥ ለመመልከት የሞከርኩት ማለት ነው። ከዛ ወደ ኋላ ሄድ ብሎ እስከ 15ኛ፣ 16ኛ፣ 17ኛው ክፍለ ዘመን ድረስ የኦሮሞ ሕዝብ ከሌላው ጋር የነበረው መስተጋብር፣ ከሌላው የኢትዮጵያ ሕዝብ ጋር ያለው ትስስር ያውም ወደኋላ ልትመልሰው በማትችለው መልኩ ማለት ነው። እንደገና በተወሰነ መልኩ እኔ የማልስማማበት ወይ ደግሞ ብስማማበትም ለውጥ የማላመጣበት ታሪክን ስታነብና መጪው generation ኣችንም ቢሆን ባነበበ ጊዜ ሁሉ የሚያየው አንዱ ይሄ ኦሮሞ በኢትዮጵያ ፖለቲካ ላይ እንዲያኮርፍ፣ የአኩራፊነት ስነ ልቦና እንዲኖረው ለማድረግ የተሄደበት መንገድ ኦሮሞ እንዲሁ ሲጨቆን የኖረ፣ በቃ ጭቆን ያመቶ ሲያጠቃው የኖረ አይነት በቃ አድርገው የመቅረጽ አይነት ነገር አለ እና ያ ደግሞ እኛ ውስጥ በቃ ዝም ብሎ ብሶትን እንዲፈጥርና ብሶተኛ እንድንሆን፣ አልቃሻ እንድንሆን የሚያደርግ አይነት ነው። ግን ታሪክ ስናይ ያ አይደለም፣ ልክ አይደለም። የእኛም elite ኦች የኛ ወይ ደግሞ ኦሮሞነትን claim የሚያደርጉ የታሪክ ጸሐፊዎችም የሆኑ በዚህ ዙሪያ የጻፉ ሰዎችም እንደሚነግሩን ኦሮሞ እንዲሁ ሲጨቆን ብቻ የኖረ ሕዝብ አይደለም። በደንብ መስፋፋት ባለበት ጊዜ ያ አይነት ሁኔታ የማህበረሰብ የየዘመኑ ትልቁ አስተሳሰብ በነበረ ጊዜ ኦሮሞ በደንብ ተስፋፍቷል፣ ተዋግቷል፣ መሬት አስለቅቆ ይዟል፣ ጀግና ነው።
ከማንም ያላነሰ ማለት ነው። ይህንን ጀግንነቱን ደግሞ እንዲሁ ሀገር ውስጥ ባለው እንደየዘመኑ አስተሳሰብ ከህዝቦች ጋር ባለው መገፋፋት የሆነ አካል አስለቀ መሬት ያ ብቻ ሳይሆን ጣሊያንን በመጣ ጊዜ፣ ሀገር በተወረረች ጊዜ በደንብ ያሳየና የኢትዮጵያ ሉዓላዊነት በማስከበርም ጀግንነቱን ያስመሰከረ ህዝብ ነው። እንዲሁ ሲጨቆን በቃ እንዲሁ ሲመታ እንዲሁ ሲገፋ የኖረ አይነት አድርገው ብሶተኛ ሊያደርጉን የሚሞክሩ አካላት አሉና ይሄም ልክ አይደለም የሚለውን ለማሳየት የሞካከርኩት።
ክቡራን ተመልካቾቻችን፣ በክፍል አንድ ስትከታተሉት የቆየው የእጅ የበዛበት የኦሮሞ ፖለቲካና ኢትዮጵያዊነትን መጽሐፍ አስመልክቶ ከዮሴፍ ከተማ ሆርዶፋ ጋር ያደረግነው ቆይታ ነው። ቀጣዩና ሁለተኛው ክፍል ሳምንት የሚቀርብ ይሆናል። ለዛሬው እዚህ ላይ እናበቃለን። መልካም ጊዜ ይሆንላችሁ።